እኔና ባሌ ቸግሮናል።
አሞናል።
የኔ ፍቅር ሰላም አትላቸው።
መስራት ያወቃችሁበት እናንተ ልጆች ናቸው። እውነት ለመናገር ሩታዬ እንግዲህ ምን ብላ ነበረ መሰላችሁ? ውድ ቤተሰቦቼ እኔና ባሌ አሞናል፣ ቸግሮናል፣ እረ እባካችሁ ተንቀሳቀሱ፣ ዝም አበሉ ብላለች ማለት ነው። የኔ ውድ እንዴት እንደዛ ቆኔ ነው የማውቀው። ያንን part ላስገባላችሁ ነበረ፣ ነገር ግን ሙዚቃ ስላለበት ለቻናሌ ጥሩ ስላልሆነ ቆርጬ አወጣሁት ማለት ነው። በመቀጠል ደግሞ ሀይሜ የእኔ ፍቅር ሰላም አትላቸውም እንዴ ብላ እንግዲህ ብሩኬ በሳቅ ሶስና መንገዳ እየሳቁ ነበረ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንደነዚህ ልጆች እውነት ለመናገር ያወቀበትም የሰራበትም የለም ሚዲያ ላይ ማለት ነው። እነማን ናቸው? አራቱ ልጆች ናቸው። ከአራቱ ውጭ እንግዲህ ማንም ላመጣላቸው አልችልም ማለት ነው። አንድ ብሩኬና ሀይሚ እና አብርሽ እና ሩታ ማለት ነው። አራቱ ብቻና ብቻ ናቸው በደንብ አድርገው ሚዲያውን የያዙት። አንጫጩልኝ፣ እንደዚህ አንጫጩት። አዎ አንጫጩት። እውነቴን ነው የምላችሁ። ነገር ግን ጥግ ድረስ የሚደርስ prank አትስሩ እንጂ ሂዱበት፣ ሂዱበት። እንዴ መንገዱ ክፍት ነው፣ ሄዱበት። አልዘጋባችሁም። እኔ ካሁን በኋላ የኔ ፍቅር አታወራቸውም አላለችም። እኔ ተሸማቀቁ። ኧረ ሀይሜ ተይ፣ ኧረ ሀይሜ ተይ፣ ወደ ቡታጀራ ሄዳለሁ ብላ ነበረ። እንግዲህ ሀይሜ ወደ ቡታጀራ አዎ ትሄዳለች። የምትሄድበትም ደግሞ ለበዓል ነው የምትሄደው እንጂ ለምንም ነገር አይደለም። ሲቀጥል ደግሞ ብሩክም ሊሄድ ነው፣ አንተ ከንቱ ማለት ነው። እኔ አላለም ሄድ፣ አንተም ልትሄድ ነው ሲጀመር ማለት ነው። አንተም ልትሄድ ነው፣ ሁላቸውም ልትሄዱ ነው። አብርሽም ሊሄድ ነው፣ ሩታም ልትሄድ ነው፣ እነ ኤፍሬም ሁላቸውም ተጠቅልለው እንግዲህ በዚህ ሳምንት ውስጥ ወደ ቡታጀራ ጉዞ ሊያደርጉ ነው ማለት ነው። እውነቴ ነው የምላቸው ሊሄዱ ነው ለበዓል። በዛ አጋጣሚ ደግሞ ጋሽዬና ማዘርዋ በምታዩቸው ይሆናል። እኔ አንድ ላይ የሚመጡበትን ቀን ናፍቆኝ ነበረ በነገራችን ላይ። አሁን ደግሞ አብረው ይመጣሉ ማለት ነው። ሁላቸውም ነው የሚሄዱት ማለት ነው። አስባችሁታል? አዲስ አበባ ግልብጥ ብለው የሄዱትን ልጆች በሙሉ ጠቅለል ብለው ደግሞ እንግዲህ ሰሞኑ ወደ ቡታጀራ ይገባሉ ማለት ነው። ጠቅለል ብለው ሲሄዱ እንግዲህ ውድ ቤተሰቦቼ ሀይሚና ብሩኬ እንግዲህ ከነጋሽዬ ጋር ይመጣሉ ማለት ነው። ከዛ በኋላ ምንና ምን እንደሆኑና መቼ እንደሚያበቃ የእነሱ ነገር መቼ ወደ ተግባር እንደሚገቡ እንግዲህ ይፋ የሚሆንልን ይሆናል ማለት ነው። ምክንያቱም እነጋሽዬ መጠየቃቸው አይቀርም። ጥያቄ በጥያቄ ነው የሚያደርጉት። ጋሽዬ ደግሞ እንግዲህ ከዚህ በፊት ሞቢ ሀይሚ አፈቅራታለሁ ብሎ ሲመጣ ዱላ ይዞ አባሮታል። ስለዚህ አሁንም ጥያቄ በጥያቄ ማፋጠጣቸው ስለማይቀር የዛኔ ይፋ ይሆንልናል ማለት ነው ለሁላችንም። ለማንኛውም የዛ ሰው ይበለን። እንግዲህ ሩታዬ ማለት ነው እኔና ባሌ አሞናል፣ ቸግሮናል። ኧረ እባካችሁ ዝም አበሉ፣ ተንቀሳቀሱ። እውነቴ ነው። የኔም ቻናል አንቀሳቅሱልኝ፣ ዝም አበሉ፣ በቃ ዝም አበሉ። Like ም አድርጉኝ። አዎ እንደዛ አንቀሳቅሱልኝ። እኔ አለመሳቅ አልቻልኩም። እውነቴ ነው የምላችሁ፣ በሰልኩ በሳቅ ልፖስተው ራሱ አንድ ሁለት እያልኩ የነበረ ሙዚቃ ስላለበት ደግሞ ገና አደጋ ላይ የሆነው ቻናሌ ድጋሜ ልጨምርና ልጣው እንዴ ብዬ ተውኩት ማለት ነው። ለማንኛውም ሀይሚና ቡራ ራሱ የሚለያዩበት ምንም አይነት ነገር የለም። ስለዚህ ሁላቸውም ይሄ የምታዩቸውን የተበታተኑትን በሙሉ አብሮ ሰሞኑ እንደሚመጡ ባለሙሉ ተስፋ ነኝ። ሲጀመር እርግጠኛ ነኝ ይመጣሉ ማለት ነው። ደስ ይበላችሁ። እንግዲህ ያው መንገድ ከፈትኩላችሁ። አሁን ላሁንም ነገርኳችሁ ማለት ነው። የሀይምም የብሩኬ ደጋፊም የሩታም የአብርሽም ማለት ነው። ከነጋሽዬ ጋር ስለሚመጡ ብሩኬ ከነጋሽዬ ጋር አይገናኝም አይመጣም ብላችሁ እንዳታስቡ ይመጣሉ ማለት ነው። ለማንኛውም prank እኮ ነው እያደረገች ያለችው ሀይሚ ማለት ነው። ነገር ግን አሁን ይበቃሻል ሀይሚ ይበቃሻል፣ በቃ አሁን ይበቃሻል። የኔ ፍቅር ሰላም አላቸው ስትል እንዴት እንደዛ ቋራ እኔ ራሱ ስቅ ያለውን ለምን እኔ አፈርኩ ነን ለመናገር ተሸማቀቁኝ። ወይኔ በላይ ያንቺስ ከፋ፣ የምር ያንቺስ ከፋ። በነገራችን ላይ ጎበዞች ናቸው አራታቸው ማለት ነው። የምር ጎበዞች ጀግኖች ናቸው። ሂዱበት በደንብ አደርጋችሁ መስራት እንደሌላኛው መግባማት እንደዚህ ምናምን ይህ ማለት ከሌላኛው ሴት መተሻሸት እንዲህ ብሎ ነገር የለም። እነሱ ቀጥ ለጥ አድርገው ስራቸው ላይ ብቻና ብቻ ነው ትኩረት አድርገው እየተጓዙ ያሉት አራቱም አብርሽና ሩታም እንትና ማለት ነው። እየተለጠፉብን የነበሩት እንግዲህ ጽጌና ዳኒ ነበሩ። እነሱ ጠፉ፣ እናንተ ጠፉ ጠፉ። ትላንትና ቪዲዮ አልተፖሰተም።
እንዴት ልበላቸው እንግዲህ እነ ሩታም ዛሬ ብቻ እንዲህ ሄዳችሁ እንደተለጠፉ ነግሬያቸዋለሁ። ዛሬ ብቻ ሄደው ከተለጠፉ ከነሱ ጋር አላውቅም። ነገር ግን በእነሱ አልመጡ ማለት ነው። ማታ እነ ጸጌም አልለቀቀችም፣ ዳኒም አልለቀቀም። እንዳትመጡ እንደዚህ ሆናችሁ ነው እንደ ማታ ማለት ነው። የማታው ቪዲዮ አሁን እውነት ለመናገር በደንብ ያዝናና ነበረ። በእርግጥ ላይታየላችሁ ይችላል እንደዚህ አይነት ቪዲዮ፣ ነገር ግን ይሻላችኋል። ከብዛት ጥራት ይላል የሀገሬ ሰው። ስለዚህ ይሻላችኋል። እንደዚህ ጥርት ባለ መንገድ ነው በቃ እንደዚህ ያዝናኑን እንዴ እንደዛ እየሄዳችሁ እናንተ ስትገፈተሩ ስትሰደቡ እኛ ተቃጥለን እንሞት እንዴ? ከዚህ ሁሉ እንደዚህ በስርዓት ቪዲዮ ስሩልን። በቃ ወንድም አለም በቃ መሄድ የለብህም አለው እኮ ማታ ራሱ ያንተስ ከፋ የምር እንደዛ እያለ ነበረ። ለማንኛውም አንዳንድ ሰዎች ደግሞ ብዙ ቦታ እያየውኝ ነው። ሲቀጥል ደግሞ በውስጥ መስመር በምትጠይቁ ልጆች አላቸው። በአብርሽና በሩታ ለምንድን ነው የማትሰሩት ቪዲዮ? ለምንድን ነው ዝም ያለው? ብዙ ሰው እየሰራ አይደለም። ትኩረት ያደረገው በሀይሚና በብሩክ ወይም ደግሞ በሌላኛው በዲራማው መሰሎች ነገር ነው። አብርሽና ሩታ አትስሩ ብለዋል ወይ? Strike ምናምን እየላኩ ነው ወይ? ቻናል እያዘጉ ነው ወይ ብላችሁ የምትጠይቁ ልጆች አላችሁ። አይደለም አይደለም። መቼም strike ም ይሁን warning ም ልከውም አያውቁም። ከዚህም በኋላ ደግሞ አይልኩም አላሉምም። ሲጀመር በእኛ አትስሩ አላሉም፣ አልተናገሩም፣ ካፋቸው አልወጡም አልወጣም ማለት ነው። ከዚህ በፊት ምን ብለዋል አብርሽ? በእኛ ማደግ የምትችሉ ልጆች ስሩ፣ ተለወጡ፣ ይለወጡ፣ ማደግ የሚፈልግ ማደግ ከቻለ ይደግ ብሎ ተናግረዋል ማለት ነው። ስለዚህ አንድች ቀን እንደዚህ አይነት ነገር አልተናገሩም። እንዴ ስም ለማጥፋት ዘመቻ ልትጀምሩ ነው ማለት ነው ይመስለኛል። ወደዛ ለመሄድ ለመግባት ይመስለኛል እንደዛ እያላችሁ ያላችሁ። ለማንኛውም አትስሩ አላሉም። መስራት የፈለገ ይስራ። እኛ እኮ እስከ ስንት ጊዜ እስከ ዛሬ ድረስ እየሰራን ነው ያለ ነው። በብዛት ደግሞ በእርግጥ የዛሬ ሰው እይታ ያለበት ቦታ ነው ሮጥ ብሎ የሚሄደው እንጂ የእይታ ከሌለው፣ subscribe ኡን ካልጨመረ፣ like ካልተደረገ የሆነ የሚንሸራተትበት part አለ። እሱም ዲራማ ጀምረዋል በብዛት ብዙ ሰው ማለት ነው። ዮአዳንና ሀረግ ዲራማ የጀመሩ ልጆች አሉና ያ ማለት እንትን ሚዲያ ላይ ስትጠቀሙ ለምሳሌ ለጥቅም ነው አይደል የምትጠቀሙት? ገንዘብ እንዲከፍላችሁ፣ ገንዘብ እንዲሰራላችሁ፣ subscribe ኣችሁ view ዋችሁ እንዲጨምር ነው አይደል የምትሰሩ። ስለዚህ ለዛ ደግሞ እነሱ የሆነ ጋል ያለ ነገር prank ዲራማዎች የሆነ የተለያየ ነገር ይዘው ሲመጡ ከሌላኛው የሆነ የጥላቻ ነገር ጥላቻ ወይም ደግሞ ጸብ ሲኖር ሰው ሁሉ ግር ብሎ ይመጣል። ያ ስለሆነ በአሁኑ ሰዓት ያ ነገር ስለሌለ ለዛ ይመስለኛል በብዛት ወደ ሀረግ ዲራማና ወደ ዮአዳን ዲራማ የተንሸራተተው። ከዛ እና አብርሽ የሆነ ነገር ሲጀምሩ ማለት ነው፣ ጸብ ሲጀመር ማለት ነው፣ ምን አለች በሉኝ፣ አንድ ሰው አይቀርም ሮጥ ብሎ ይመጣና ይሰራል። ለጸባቸው ዝግጁ ናቸው፣ ለደስታቸው ግን ሩቅ ናቸው ብዙዎቻቸው ማለት ነው። ለዛ ነው እንጂ ለሌላ ነገር አይደለም ማለት ነው። ቻናልም አላዘገቡም፣ ምንም አላሉም። ያንቺ የራሱ monetization ተነስቷል። ታዲያ monetization ያስነሱት እነሱ ናቸው ያላችሁ ልጆችም አላችሁ። ኧረ በህግ አምላክ ከሰውም ጋር ታጣሉኝ፣ ከእነሱም ጋር ታጣሉኝ። የእኔ በራሴ ምክንያት ነው money የተነሳብኝ። ገባችሁ አይደለም? Money የተነሳ በራሴ እንጂ አብርሽና ሩታ ደርሰውበት አይደለም። ቻናሌ እንዴ ስንት ሰው እየሰደባቸው የብዙ ሰው ቻናል እኮ ማዘጋት ይችሉ ነበረ። ታዲያ እኔ ጋር ምን አስርጦ አመጣቸው? ላ የእኔው በራሴ ምክንያት ነው። طيب ፖስታ ሞላሁኝ። ያን ፖስታ PIN code ልኬልሻለሁ ይለኛል ኢሜል ላይ። በሀገር በኩል ሄደው ሲጠይቁልኝ አልመጣም እያሉ ነው። እና ፓስፖርት ሙዩ ተባልኩኝና ፓስፖርት ሞላሁት ማለት ነው። አልቀበልም አለ። ሁለት ጊዜ ሞላሁት። ሁለት እድል ነው ያለው። በዛ በዛ ደግሞ አነሳብኝ ማለት ነው። በሌላ ነገር አይደለም።